አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ የረመዳን ምሽት እንግዳችን ወንድም ካሊድ ርድዋን ነው። ዛሬ ስለ ቁርአን፣ ስለ ረመዳን እንደዚሁም ደግሞ የቁርአንና የረመዳን ሂክማ ወይም ደግሞ ጥበብ ላይ ትኩረት አድርገን እነጋገራለን። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። እንኳን ደህና መጣ።
እንኳን ደህና ጠበከኝ።
ሰላም ነው?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አልሐምዱሊላህ አልሐምዱሊላህ ነሕመዱሁ ነስተዒኑ ወነስተግፊር። አላህ ለዚህ ለተከበረው ወር እንግዲህ የተወሰኑትን ቀናቶች አጽሞናል። አልሐምዱሊላህ። የረመዳን እንግዳ ስላከኝም እጅግ አድርጌ አመሰግናለሁ።
በጣም ጥሩ። ያው ረመዳን የቁርአን ወር ነው። ስለ ቁርአን የምናወራበት፣ ስለ ቁርአን የምንነጋገርበት የተከበረ ወር ነው። እንደው ከጥበብ አንጻር፣ ከሂክማ አንጻር እንዴት ታየዋለህ? ጥበብንና ቁርአንን፣ ጥበብንና ረመዳንን እስቲ ስለሱ የተወሰነ ነገር ብትነግረን።
እሺ። መጀመሪያ ይህ የተባረከ ወር የረመዳን፣ شهر رمضان الذي أنزل فيه القرآن ነው። አላህ ቁርአንን ያወረደበት ወር ነው። ይህ ወርና ደግሞ ጥበብ፣ ቁርአንና ጥበብ በምንም መንገድ ሊለያዩ እንደማይችሉ አላህ ለነቢያችን ዓለይሂ ሰላቱ ወሰላም የሰጣቸውን ግዳጅ ላይ ሲነግረን هو الذي بعث في الأميين رسولا منهم፣ በቃ ከመሀይማኖቹ መሀል ነቢያትን ያስነሳው ሲሆን ብሎ አራት ሚሽኖች ወይም ግዳጆች ሰጥቷቸዋል። يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة ነው ያለው። የሚያስተምራቸው አያቶችን ነው፣ ምልክቶቹን፣ እዚህ ምድር ላይ ያሉትን የአላህ ምልክቶች፣ ويزكيهم መጥራሪያዎቹንም ሊያስተምር ነው ነቢያችን የተላኩት፣ ኪታቦችንም ህግጋቶችንም ሊያስተምሩ፣ والحكمة እና ጥበብ። ስለዚህ ጥበብን ካስወጣ ነው ምናልባት ሙሉውን የሆነውን እንትን አናገኘው። እስልምና ላይ በጣም ብዙ ጊዜ አሁን አሁን ላይ በዚህ ዘመን ላይ የማየው ነገር፣ ለምሳሌ ሰላታችንን ካየኸው ሰላት ላይ የሚያስፈልጉ ሸርጦች አሉት ከኡዱ ጀምሮ። ከዛ ሰላት ላይ ስትቆም ምናልባት እንቅስቃሴዎቹ ይኖራሉ፣ በአፍህ የምታደርጋቸው recitation ኦቹ ንባቦቹ አሉ። አሁን ሁሉንም ነገር አሟልተህ ግን አንዱ ቅድም ያልኩህ ሕክማው ከጎደለ ሙሉ የመሆኑ ነገር ብዛም ሲሆን ትመለከተዋለህና እንደው ካነሳን ሰላት ላይ እንኳን እኔ ሰላቴን ሙሉ ያደረገልኝ የቁርአኑ ሕክማው ነው። ነቢያችን ዓለይሂ ሰላቱ ሰላም ሰባት ሰማያቶችን አቋርጠው ሰማይ ላይ ወደ ሚዕራጅ ሲያደርጉ ምንድን ነው ይዘውልን የመጡት? ከአላህ ጋር ተገናኝተው ሰላትን ነው ይዘውልን የመጡት ከተባለ ولقد آتينا سبعا من المثاني والقرآن العظيم አለና አላህ ሰባቱን አያዎች ሰጠኋችሁ የሚደጋገሙትን ታላቅ የሆነውን ቁርአን ብሎ ልክ እሳቸው ሰባቱን ሰማያቶች እንዳቋረጡትና አላህ ዘንድ እንደሄዱት እና ሰላትን እንዳመጡልን እኛም በሰላት ወቅት ሰባቱን አንቀጾች ስንቀራ ሰባቱን ሰማይ እያቋረጥን ነው የምንሄደው ማለት ነው። ልክ አላህን ፊት ለፊት ስናገኘው ወዲያው ምን እንላለን? ሩኩዕ እናደርግለታለን። ይሄ ቁርአን ላይ ባለ መንገድ ስለ ሰላት የተገለጸ አንድ ሕክማ ሊሆን ይችላል። ያ ሲገባህ ነው ከአላህ ጋር መገናኘት ማለት ምን ማለት እንደሆነ የሚገባህ። ልክ እሳቸው ሰባቱን ሰማይ አቋርጠው እንደሄዱት እኛም በዛው አይነት አስተሳሰብ ነው ማለት ነው ከአላህ ጋር የምንገናኘው። ስለዚህ ያ ነገር ቁርአን ውስጡ ሕክማውን ስትረዳው ነው ነገሮችን የሚያስተካክልልህና እኔ more ከቁርአን ጋር ያለኝ ግንኙነት በዚህ መንገድ ነው። ነገራቶቹን ሕክማው ሲገባኝ ነው more ሙሉ የሚያደርግልኝ እያንዳንዱን እንትን ዒባዳዬን ኢንሻአላህ።
በጣም ጥሩ። ቁርአን ላይ ስለ ረመዳን ብዙ የተጠቀሰ አይመስለኝም። አንድ ቦታ ብቻ ነው። ምናልባት በሀዲሶች በተለያዩ ኪታቦች ብዙ ተብሎ ሊሆን ይችላል እና የዚህ ህክማ ሚስጥር ምንድን ነው? ረመዳንን ያህል ታላቅ ወር ለምንድን ነው በቁርአን እንደው ከአንተ እንደው ጥበቡ ምንድን ነው ብለህ ትገምታለህ?
እሺ ልክ ነው። አንድ ቦታ ነው የተገለጸው። እኔም ሁሌ አጅበኛል። أركان الإسلام ውስጥ አለ። ስለ ሰላት አላህ ብዙ ቦታዎች ይናገራል። ስለ ዘካ፣ ስለ ሐጅ፣ ስለ ኢማን شهادة لا إله ብዙ ቦታ ይናገራል። ረመዳን ላይ ሲደርስ ግን ሱረቱል በቀራ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبل لعلكم تتقون ብሎ ከዛ شهر رمضان الذي أنزل فيه القرآن ነውና ያጅበኛል። እኔ ያን ያክል አርካን የሆነው እርከን ላይ የደረሰ አንድ ዒባዳ፣ ያውም ወሩን በሙሉ የምንጾመው ነገር ግን ለምንድን ነው አንድ ቦታ ላይ የተገለጸው? አሁን እንዲህ አይነት ነገሮች ላይ ጥናት ስታደርግ እኔ ብዙ ጊዜ የምጠቀምበት መንገድ አለ። እኛ ያለንበት ዓለም ጀማልዬ፣ ይሄ ሁለትዮሽ ዓለም የሚባል ነው። ጥንድነት ያለው ዓለም አለ። ወንድ ካለ ሴት አለ። የሚታየው ዓለም ካለ መንፈሳዊው ዓለም አለ። سبحان الذي خلق الأزواج፣ በቃ ጥንድ አድርጎ የፈጠረው ጌታ ጥራት ይገባው ብሎ ቁርአን ላይም አድርጓልና ሁለትዮሽን ካለቀክ ይሄ ስታጠና ጥናቱን ሐዲሱንም ቁርአኑንም ሁለቱንም simultaneous ይዘህ መሄድ አለብን። እነዚህን አንዱን ጥሎ አንዱን አንጠልጥሎ ከሆነ ነው ችግር የሚፈጠረው። አሁን በሐዲስ ላይ ብዙ ስለ ረመዳን የምንሰማቸው ነገሮች አሉ፣ ግን ቁርአን ላይ እነዛን ነገሮች አታገኛቸውም። ከሁሉም fascinate የሚያደርገኝ ነቢያዊ የሆነ ሐዲስ አለ። አንድ صفدت الشياطين في شهر رمضان የሚባል ረሱል ሰለም የተናገ ሸያጢኖች በሙሉ ይታሰራሉ በረመዳን ወር። አሁን ይሄ ትልቅ የሆነ እውነት ነው። በሐቅም እየኖር ነው ያለነው ነገር ነው። ግን እንዴት ነው ያ ቁርአን ውስጥ የምታገኘው? እኔ ማግኘት እፈልጋለሁ እንደኔ፣ ምክንያቱም ሰሒህ መሆኑን ሙሐዲሶችን አረጋግጠውታል። እንደገና ደግሞ በተግባር እንኳን አላየነውም። እንደው ሰው መስጂድ የማይገራለት ሰው ወደ መስጂድ ሲሄድ ታየዋለህ። ሱስ ውስጥ የገባው ሰው በሙሉ ከዛ ሱስ ውስጥ ሲወጣ ታየዋለህ ምናምን ምናምን። እና ያ moment በትክክል ሸያጢን እንደታሰረ ያስታውቃል። ግን ለምንድን ነው ቁርአን ውስጥ አላህ በዚህ መንገድ ያልገለጸው? አዎ ገልጾታል። እኔ እንትን መከራከሪያ ነጥብ ወደ በኋላ ላይ አነሳልሃለሁ እሱን ነጥብ። አሁን ያነሳህልኝ ነገር ግን አሁን ቅድም የጠየከኝ أركان ረመዳን ውስጥ ለምንድን ነው በትንሹ የተጠቀሰው ነው?
የተጠቀሰው።
ረመዳን አላህ ሁሉም ሰው እንደሚጾመው ያውቃል። አሁን ሸያጢኖች ስለሚታሰሩ ማለት ነው። ሌሎቹን አርካኖች ካያቸው ግን በየቦታው ላይ ይጠቀሳሉ። ለምን? ሰላት أقم الصلاة وآتوا الزكاة፣ አልሰገድክም ولا صدق ولا صلى፣ አልሰገድክም አላመንክም። ሰላት ላይ አላህ ሲበረታ ታየዋለህ። ለምን? ስለማናደርገው ነው ማለት ነው። ያንን ነገር አላህ አንድን ነገር ደጋግሞን ቁርአን ላይ ሲጠቅሰው ያንን ነገር እየተገበር ነው አይደለም። اتقوا الله፣ አላህን ፍሩ በየቦታው ይደጋገማል። ለምን? አላህን የመፍራት አቅማችን አናሳ ነው ማለት ነው። እኔ የሚያጅበኝ ረመዳን ወር ግን አላህ ሁሌም እርግጠኛ ነው እንደምንጾመው። ምክንያቱም ምኖችን አንስቶልናል፣ ሸያጢኖችን በሚገርም ሁኔታ አንስቶልናል። አሁን ቁርአን ውስጥ ሸይጣን በሶስት መንገድ ሰዎችን ያጠፋል። በሶስት መንገዶች ለማጥፋት የዛተ ነው። አንደኛው ሁላችን የምናውቀው وإذ قلنا للملائكة اسجدوا لآدم فسجدوا ነው፣ إلا إبليس። አላህ ሲያዘው እንዲሰግድ እሱ ግን አልታዘዘም ነው። አሁን ትዕዛዝን መጣስ የማን ባህሪ ነው? የኢብሊስ ባህሪ ነው። ያንን ባህሪውን እኛ ውስጥ ከከተተ እኛም እንሆናለን፣ እኛም ትዕዛዝ መጣስ እንጀምራለን። አንደኛው ሊያጠፋን የሞከረው የሚፈልገው ትዕዛዝን በመጣስ ነው። ግን ነቢያችን ዓለይሂ ሰላቱ ወሰላም በተደጋጋሚ እንደነገሩን አሁንም ስታጠፉ ስታጠፉ የባህር አረፋም ቢሆን አላህ ሊምር ይችላል። ይሄ ቀላሉ ነው። ኢብሊስም በዚህ ምክንያት አይደለም የተባረረው ይላል ቁርአኑ። በምን ምክንያት ነው የተባረረው ሲል አሁንም ጥያቄ ጠየቀው። قال ما منعك ألا تسجد إذ أمرتك፣ እኔ እንድትሰግድ ሳዝህ ያልሰገድክበት ምክንያት ምንድን ነው ብሎ ሲጠይቀው أنا خير ያለው። አሁን እኔ እበልጣለሁ ሲል فاهبط፣ ከዚች ጀነት ውጣ ነው፣ ውረድ ነው የተባለው። አሁን ይህ ኩራት ወይም ክብር የተባለውን ባህሪውን እኛ ውስጥ ከከተተብንና እኛም ኩራት ውስጥ ከገባን ያ ከጀነት የሚያስባርር ባህሪ ይሆናል ማለት ነው። ይሄ አደገኛው ባህሪ ነው። ሶስተኛውን ልመጣልህ ነው። ዋናውና መጨረሻው ኢብሊስ ልክ ከጀነት ሲወጣ ምን እያለ ነው የወጣው? فبما أغويتني አለው አላህን፣ አንተ እኔን አጠመምከኝ፣ لأقعدن لهم صراطك المستقيم፣ አሁን ቀጥተኛ መንገዳቸው ላይ በሙሉ እቀምጥባቸዋለሁ። አሁን እኛን ከቀጥተኛ መንገድ ማስወጣት የእሱ ግብ ሆነ ማለት ነው። መጨረሻ ላይ ምን ብሎ ተወጣ? ولا تجد أكثرهم شاكرين፣ አንዳቸውም አንተን አመስጋኝህ እንዳይሆኑ ነው የማደርጋቸው። ምክንያቱም አንተ እኔን ያጠመምከኝ እነዚህ የሰው ዘሮች የተሻለ ያመሰግኑኛል ብለህ ከሆነ እኔ አንዳቸውም አመስጋኝህ እንዳይሆኑ ነው የማደርጋቸው። የመጀመሪያው ምንድን ነው? ቀጥተኛ መንገድህን ማስወጣት። ሁለተኛው አመስጋኝ እንዳንሆን ማድረግ። ይሄ ይላሉ ዑለሞች፣ በቃ ሸይጣን ተሳካልኝ የሚለው ልክ አመስጋኝ ሳንሆን ስንቀር አላህን ሙሉ ለሙሉ አመነ ማለት ነው። አሁን ቁርአን ላይ ተመልከት።
شهر رمضان الذي أنزل فيه القرآن። ትንሽ ረዘም ያለ አያ ስለሆነ የመጨረሻው ልንገርህ። ይሄ አያ ሲያልቅ ምን ብሎ ነው የዘጋው? ይሄን ረመዳን ወር ያመጣሁላችሁ ولتكبروا الله على ما هداكم ولعلكم تشكرون፣ ቀጥተኛውን መንገድ ስለመራኋችሁ እንድታከብሩኝና እንድታመሰግኑኝ። አሁን ሁለቱ ነገሮች ያቸው፣ ቀጥተኛውን መንገድ ስለመራኋችሁ እንድታከብሩኝ፣ ሁለተኛው ደግሞ እንድታመሰግኑ። እነዚህን ሁለት ነገሮች እንዳናደርግ ሲያደርገን የነበረው ማን ነው? ኢብሊስ لعنة الله عليه። ዝቶ የወጣው ምንድን ነው? በቀጥተኛ መንገዳቸው ላይ ይቀመጣለሁ፣ አመስጋኝ አይሆንም። ስለዚህ እነዚህን ሁለት ነገሮች ለማከናወን ማን ዞር ማለት አለበት? ኢብሊስ لعنة الله عليه። አየህ፣ እቺ አያ የምትናገረው አላህ ኢብሊስን እንዴት አድርገው ዞር እንዳደረገው ነው። ስለዚህ ረሱል ሰለም ይሄንን ሕክማ ተረዱና የኢብሊስን ዋና aim፣ ዋና ዓላማው ከቁርአን ውስጥ አወጡትና ምን ብለው ባጭሩ ለኛ አስረዱን። صفدت الشياطين፣ ሸያጢኖች በሙሉ ታሰራሉ በዚህ ሰዓት። ምክንያቱም ሁላችንም ወደ ኢባዳ እንደምንሄድ አላህ በዚህ ሰዓት ተናግሯል። ስለዚህ ያ ነው ምክንያቱ። الله عز وجل በትክክል የሰው ዘሮች ያንን ወር እንደሚጾሙት እርግጠኛ ነው። በዛ ወር ላይ ሁላችንም ተጠቃሚ ለመሆን እንደምንተጋ ያውቃል። ለዛም ነው በተለያዩ ቦታዎች ላይ እንደ ሌሎቹ እንትኖች አርካኖች ረመዳን ያልተጠቀሰበት ምክንያት ማለት ነው።
በጣም አሪፍ ነው። Interesting ነው። ከቅድም ያነሳኸው أركان الإسلام ላይ ይጠቀሳል የረመዳን ሁኔታ እና የዚህስ እንትን ምንድን ነው? ሂክማ ምንድን ነው?
እሱም ወሳኝ ነጥብ አለው። አሁን እንደው ቅድም እንዳልኩ ስናጠና ሁለቱን ዓለም መልቀቅ የለብንም። ጀማል፣ አሁን ላይ የማየው ነገር ወይ ሐዲሱን ላይ ብቻ focus የሚያደርግ ሰው አለ፣ ወይ ደግሞ ቁርአን ላይ ብቻ focus የሚያደርግ ሰው አለ። ለምሳሌ ሁለት ጥንድዮሽን ካሰብን ወንድና ሴትን እኔ ወንድ የራሱ role አለው፣ ሴትም የራሷ role አላት። ሁላችንም እንደምናውቀው ወንድ እዚህ ምድር ላይ role ኡ ምንድን ነው ብትለኝ፣ ለምሳሌ ልጅ ሲወለድ አባት ምንድን ነው ለልጁ የሚሰጠው? ምግብ ሊሰጥ ይችላል፣ የሚበላው ነገር፣ ልብስ ሊሰጥ ይችላል። ይሄ ወንድ ልጅ የሚታየውን ነገር ነው facilitate የሚያደርገው ለልጅ። እናትስ ሴትስ ለልጅ ምንድን ነው የምትሰጠው ከተባለ እናት ደግሞ እዝነት ትመግበዋለች ለልጇ፣ ፍቅርን መማር ይጀምራል። ስትወደው እሱም ውዴታን መልመድ ይጀምራል። ስለዚህ እሷ ደግሞ መንፈስ ነው ልጅ ውስጥ የምትከተው። አየሁ፣ ወንድ ልጅ የሚታየውን ዓለም ይወክላል እዚህ ምድር ላይ physical ኡን world። ሴት ልጅ ደግሞ መንፈሳዊውን ዓለም ነው የምትወክለው ማለት ነው። እዚህ ምድር ላይ የተሰጣቸውን ሁለት አንድ አይነት የሆነ እንትን ተመልከት ዓላማ። አሁን ወንድ ልጅ አላህ የዚህ ምድር አሚር አድርጎታል ይባላል። ብዙ ጊዜ ሴቶች በዚህ ነገር ላይ እንትን የተደረጉ ይመስላቸዋል፣ ወደ ታች የወረዱ ይመስላቸዋል። አይደለም። ህክማው ወንድ ልጅ ለዚህ ዱንያ ነው አሚር የተደረገው። ሴት ልጅ ደግሞ የጀነት የመንፈሳዊውን ዓለም ነው አሚር የተደረገችው። እናትን አላህ ከጀነት ስር ነው፣ ጀነት ያለው ከእናት እግር ስር ነው ሲል መግቢያው እሷ ነች። አንተ መንፈሳዊ የምታደርግህ ማን ነች? እናት ነች። የመንፈሳዊውን ዓለም የጀነቱን መግቢያ የተቆጣጠረችው እናት ነች። ነቢያችን ዓለይሂ ሰላቱ ወሰላም ኡሙኩም ኡሙኩም ኡሙኩም፣ እናት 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 ወዳጅ ማድረግ ያለብህ ብለው ነው የዘጉት። ወንድ ልጅ እዚህ አካባቢ ላይ ድርሽ አይልም። አሁን አየኸው፣ ይሄ ሁለትዮሹን ዓለም ልታገናኘው የምትችለው ሴትን ልጅ በሆነ መንገድ reduce የተደረገች ሆና ወንድ ልጅ ከፍ ብሎ አይደለም። ሴት ልጅ ለእኔ በጣም power አላት እዚህ ምድር ላይ። እንደ ብዙ ጊዜ ይሄ misconcepted የሆነም እንትን ስለሆነብኝ ነው። ይህንን የምነግርህ ለምንድን ነው? ቁርአንን ሳጠናው እኔ በጣም ህይወቴን የቀየረልኝ ቅድም እንዳሳየው ከሰላትም angle ሁሉንም ለምንድን ነው ይሄ ነቢያዊ ሐዲስ ቁርአን ውስጥ የሌለው እያልኩኝ እዛ ውስጥ ስገባ የማገኘው ነገር በሙሉ ህይወቴን ይቀይርልኛል። አሁን أركان الإسلام ን ቅድም ይኸው أركان الإسلام ነቢያችን ዓለይሂ ሰላቱ ወሰላም ናቸው ያስተማሩት። አምስት أركان الإسلام ኦች አሉ ብለው شهادة لا إله إلا الله وأقم الصلاة وآتوا الزكاة صوم رمضان እና ሐጅ። ይሄንን ቁርአን ውስጥ ማግኘት እፈልጋለሁ። አላህ እንዴት አድርጎ ነው የገለጸው? أركان الإسلام እንግዲህ የኢስላም ዋናው አርካን ከሆነ ቁርአን ውስጥ እንዴት ነው የሚገኘው? ሱረቱል ፋቲሃ ካለቀ በኋላ አንድ በቀራ የሚባል ሱራ አለ፣ ሁለተኛው ሱራ። የሚገርምህ አላህ ልክ ከፋቲሃ ቀጥሎ የጀመረው ሱረቱል በቀራ ከመጀመሪያው ጀምሮ እስከ መጨረሻው أركان الإسلام ናቸው ተብሎ ነው የተደመደመው። ሙሉን ስታየው ገና ሲጀምር الذين يؤمنون بالغيب ويقيمون الصلاة ومما ብሎ ይጀምር፣ ስለ ያመኑት ናቸው በሩቁ ሚስጥር። ከዛ أولئك على هدى من ربهم وأولئك هم المفلحون፣ ይሄ በትክክል የተመሩት ናቸው እያለ አሁን ስለ ሸሃደት لا إله إلا الله ያስተምርሃል። ኢማን የሌላቸው ደግሞ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون፣ እነሱ ብታስጠነቅቃቸውም ባታስጠነቅቃቸውም አያምኑም። ከዛ ደግሞ መሀል ላይ ደግሞ የሆኑ አሉ ሙናፊቆች፣ ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። አሁን እንዲህ እንዲህ እያለ ስለ ኢማን ያወራህና ከዛ ደግሞ ስለ ሰላት ደግሞ ማውራት ይጀምራል። واستعينوا بالصبر والصلاة إن الله لكبيرة إلا على الخاشعين الذين يظنون أنهم ملاقو ربهم። ያቺ ከባድ ነች ሰላት ኹሹዕ ካላቸው ሰዎች በቀር። ከዛ ስለ ሰላት ሊያስተምረን ደግሞ የአባታችን አደምን ዓለይሂ ሰላም ታሪክ አመጣው። ምን እብሊስ ስገድ ሲባል እምቢ አለ። ያ ነው ከጀነትም እንዲባረር ያደረገው። ከዛ ደግሞ ይሄንን ታሪክ ከምን ጋር አገናኘው? አለመስገዱን ከበኒ እስራኤሎች ጋር። يا بني إسرائيل اذكروا نعمتي التي أنعمت። ለምንድን ነው በኒ እስራኤሎች ጋር የኢብሊስ ታሪክ የተገናኘው? ምክንያቱም ልክ ኢብሊስ እኔ ነኝ የምበልጠው ከአደም ብሎ አልሰግድም እንዳለው፣ አይሁዶችም ደግሞ ከነቢይ ዓለይሂ ሰላቱ ወሰላም እኛ ነን የምንበልጠው ብለው እሳቸውን የማይታዘዙበት ቅጽበት አላህ እየተናገረ ነው። የበኒ እስራኤልን ሁሌ እንትን ሲያመጣ أقيموا الصلاة وآتوا الزكاة واركعوا مع الراكعين ይላቸዋል። ከሩኩዕ ከሚያደርጉት ጋር አብራቸው አድርጉ። አሁንም ከሰላት angle አልወጣም። ስለ በኒ እስራኤልም ሲያወራ አላህ ይኸው። ከዛ ደግሞ ቀጥልና ስለ ኢብራሂም ዓለይሂ ሰላም ያወራል፣ ስለ ሐጅ። وإذ جعلنا البيت مثابة للناس واتخذوا من مقام إبراهيم مصلى وأتموا الحج والعمرة لله፣ ሙሉ ሐጅና ዑምራችሁን እያለ ስለ ሐጅ ግን አላህ ሲናገር ቁርአን ውስጥ በምንድን ነው? አላሃዊ በሆነ ሕክማ ነው፣ ዝርዝር በሆነ ዘገባ ነው ማለት ነው። ልክ ነቢያችን ዓለይሂ ሰላቱ ሰላም እንዳስተማሩት أركان الإسلام አምስት ናቸው፣ ይሄ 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 ብሎ አይደለም አላህ የሚናገረው። የእሱ አላሃዊ የሆነ ሕክማ አለው። እሳቸው ደግሞ ለእኛ ሰዋዊ በሆነ መንገድ ይሰጡናል። ልክ ከሐጅ ቀጥሎ ደግሞ ወዲያው شهر رمضان الذي أنزل فيه القرآن ይልና ደግሞ ስለ ረመዳን ደግሞ ያወራናል ማለት ነው አላህ። ከዛ ደግሞ أنفقوا في سبيل الله ይልና ስለ ዘካ ለግሱ በአላህ መንገድ እያለ ሱረቱል በቀራ እስከ መጨረሻው ድረስ አርካኑል ኢስላሞችን እንዳለ ይዝልናል። ነቢይ ዓለይሂ ሰላቱ ሰላም ደግሞ ያንን ያ ነው ለእኔ ቦታ ሲኖረው የማየው። በቃ ህይወቴ ላይ أركان الإسلام ሐቅ ነው ማለት ነው፣ እውነት ነው የምለው more ቁርአን ውስጥ ስገባ ነው። እሳቸውን ብዙ ጊዜ ሰሓባዎቻቸውን ሐዲስ ላይ focus አታርጉ ይሏቸዋል። More ወደ ቁርአን ውስጥ፣ ምክንያቱም እዛ ውስጥ ነው ليطمئن قلبك፣ ልብህን የሚያረጋጋልህ ነገር ሙሉ ለሙሉ የምታገኘውና ያ የእኔ መንገድ ሆኖ ይቀጥላል ማለት ነው።
በመጨረሻ ስለ ቁርአንና ጥበብ የተወሰኑ ነገሮች ብለን ብናጠቃልል ምን ይመስላል?
ኢንሻአላህ ጀዛከላህ። ወላህ የቁርአንን ሕክማ በአሁን ሰዓት በጣም የተዘነጋ topic ነው። እኛም ሩሑን ፍለጋ ነው እዛ ውስጥ የምንገባው። የአንድን ትዕዛዝ እንደ ትዕዛዝ ሳይሆን እኔ ማወቅ የምፈልገው የትዕዛዙ ሩሕ ምንድን ነው? ሩሕ ሩሕ የሚሸት ነገር ነው እኔ እዛ ውስጥ የማገኘው ሁል ጊዜ በጥናቴ ላይ። ለምሳሌ ከመሲሕ ደጃል ጥናት ጋር የሚያገናኘን ብዙ የራሳችን ፕሮጀክቶች አሉ። ከሆሊውድን ከ Holy ቁርአን ጋር ያገናኘንባቸውን ብዙ ፕሮጀክቶችን ከዚህ በፊት ተናግረናል። እንግዲህ ሆሊውድ በጣም የጥበብ center ነው ሊባል የሚችል ነው። ግን ከ Holy ቁርአን አልወጡም እነዛ ሰዎች። ያንን ነገር ይዘው ነው ወደ ጥበብነት የቀየሩት። Understand አልከኝ? እኛ ነበርን መቅደም የነበረብን፣ የእኛ ነው ቁርአን። ግን እነዛ ሰዎች ወሰዱትና ለዓለም እንዴት አድርገው ለሰዎች እያስተማሩ እንደሆነ እንግዲህ እያየን ነው። ያንን እንኳን ሳጠና አሁን ያልኩ method ኦች ነው የምጠቀመው። መሲሕ ደጃልን ለማጥናት ብዙዎች ብዙዎች ሲጠቀሙ የማየው ስለ መሲሕ ደጃል ነቢያችን ዓለይሂ ሰላቱ ሰላም የተናገሯቸው ሐዲሶች ላይ ነው። ነቢ ዓለይሂ ሰላቱ ሰላም ግን ያሉት ሱረቱል ካሐፍ ይጠብቃችኋል ከመሲሕ ደጃል ነው ያሉት። አየሁ አይደል? መሲሕ ደጃል የምታገኘው ቁርአን ውስጥ ነው፣ አሁን እንዳወራ ነው ማለት ነው። ስለዚህ ይሄንንም ያንንም ሁለቱንም ስታገናኘው ነው ልትረዳው የምትችለው። የቁርአኑን ሕክማ ከተው ነው ቅድም መጀመሪያ ላይ እንዳልነው በጣም ብዙ በህይወታችን የሚጎል ነገር አለ። ለዛ ደግሞ ለመቃረብ ይሄ ወር፣ ይሄ ረመዳን ወር ለቁርአን በጣም ቅርብ ነው። ብዙዎቻችን ወደ ቁርአን የምንቃረብበት ነው። ስንቀራ የገባን ላይ focus ብናደርግ ጥሩ ነው ላለሁኝ።
በጣም understand ያደረግ ነው። ብዙዎች የማየው ተፍሲሩን የማያውቁት ላይ ሶስት ያከተምን አራት ያከተምን ላይ ያለሁኝ no። ቁል ሁወ አላሁ አሐድን እኮ ደጋግመው ቢቀሩ እኮ እንዳከተሙ የሚቆጠርላቸው ዲን ውስጥ ነው ያለ ነው። አላህ quality ው ላይ ነው focus የሚያደርገው እንጂ quantity ው ብዛቱ ላይ አይደለም። የምታውቁት አያዎች ካሉ እሱ ላይ focus እያደረጋችሁ እያስተነተንን ከአላህ ጋር መገናኘት ቀጥታ እንችላለን እላለሁኝ። I think በእኔ በኩል ያለው ይሄ ነው። ጀዛከላህ።
በጣም ነው የምናመሰግነው። ካለን ሰዓት አንጻር ተጨማሪ ነገሮችን ብናነሳ ጥሩ ነበር፣ ግን ሰዓታችን አጭር ስለሆነ በዚሁ እናበቃለን። ለነበረን ቆይታ፣ ለሰጠህን ይህን የመሰለ የተለየ አተያይ እና መረጃ ከልብ ከልብ እናመሰግናለን። መልካም ረመዳን እንዲሆን በድጋሚ እመኛለሁ። ተመልካቾቻችንም ከወንድም ካሊድ ጋር የነበረን ቆይታ ይህን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ወደ ቀጣይ ዝግጅቶች እንድታልፉ በአክብሮት ጋብዛለሁ።